Welcome back to another very exciting video። ዛሬ ደግሞ የምንመለከተው ብዙዎቻችን እንግዲህ ህይወትን የምንመራበት፣ አሁን ያለንበትን ህይወት የምንመራበት እንግዲህ በተለያየ መንገድ ነው። እሱንም እንግዲህ በተለያየ መንገድ ከተማርነው፣ ለምሳሌ አንዳንዶቻችን ከጓደኞቻችን ወይም ተምረን ሊሆን ይችላል። አንዳንዶች ደግሞ መጽሐፍቶችን በማንበብ፣ ቀጥታ መጽሐፍቶችን ትእዛዝ በመከተል ህይወታችንን እንመራለን። አንዳንዶች ደግሞ ከቤተሰቦቻችን ምክር፣ ከቤተሰቦቻችን ያገኘነውን ነገር ተግባራዊ በማድረግ ህይወታችንን እንመራለን። So በዛሬ ቆይታዬ የምጠቁማችሁ ነገር እኔ ከቤተሰቦቼ ያገኘኋቸው አሁን ላይ ያለኝን personality እንድመራ፣ አሁን ላይ ያለኝን identity ወይም ባህሪ ወይም ማንነት እንዲይዝ ያደረጉኝን አራት ወሳኝ ትምህርቶችን ጠቁማችኋለሁ። ምናልባትም እናንተም እነዚህ ነገሮች አስቀድማችሁ በእውቀት ደረጃ የምታውቋቸው ልትሆኑ ትችላላችሁ፣ አሊያም ደግሞ እየኖራችኋቸው እየተገበራችኋቸውም ልትሆኑ ትችላላችሁ። So እነዚህ ነገሮች ምንድን ናቸው? ህይወቴ ላይ በተለይ በ positive በሆነ መንገድ አሁን ላይ ላለኝ personality በጣም እንደ እገዛ ያደረጉልኝና እንደ መመሪያ በምከተላቸው እነዚህ አራቱ መሰረታዊ ነገሮች ምንድን ናቸው ካላችሁኝ፣ የመጀመሪያው ስንመለከት ከአባቴ የወሰድኩት ነው። እሱ ምን ይላል? ራስህን እንጂ እንደ እከሌ ብለህ አትስራ ወይም አትኑር ይላል። ይሄ በጣም the biggest lesson ነው። መጽሐፍ ላይ እንደውም አንዳንዴ ልናገኘው እንችላለን ይሄን ነገር። So ድሮ ልጅ እያለን ወይም በ10ዎቹ እድሜ እያለን እንግዲህ የራሳችን አንዳንድ እንትኖች አሉን እና እነሱን በምንሰራበት ጊዜ ከኛ ጋር ተመሳሳይ የሆኑ ሌሎችም ሰዎች አሉና ለምን እንደነ እከሌ አድርገህ አትሰራም፣ ለምን እንደነ እከሌ አድርገን አንሰራም ብለን ጥያቄዎችን ጠይቀው ነበር። እና ብዙ ጊዜ የሚሰጠን ምላሽ እንደ ራስህ ማንነት፣ እንደ ራስህ ሁኔታ መስራት እንጂ የሰውን ቀጥታ መኮረጅ፣ እንደሌላ መሆን እንደሌለብህ ይጠቁመን ነበር። So ይህ ማለት በነገራችን ላይ ወሳኝ ትምህርት ነው። ከሌላ ነገሮችን ልንቀስም፣ ነገሮችን፣ ትምህርቶችን ልንወስድ እንችላለን፣ ወይም ጥሩ ጎን ልንወስድ እንችላለን። ነገር ግን እንደ እከሌ መስራት ወይም እንደ እከሌ መኖር የሚባለው ነገር ግን ትክክል እንዳልሆነ ነው። ምክንያቱም እንደ እከሌ ወይም እንደ ሌላ ሰው የምንኖር ከሆነ፣ እንደ እከሌ የምንሰራ ከሆነ የራሳችን ማንነት፣ ምክንያቱም እያንዳንዳችን እዚህ ዓለም ላይ የራሳችን የራሳችን የሆነ ማንነትና identity አለን። ስለዚህ ያንን እንዳናወጣ block ያደርገናል ነው። ስለዚህ ሁሌም ቢሆን በጣም ወሳኙ ነገር ምንድነው? የራሳችንን ምርጥ ብቃት ማውጣት፣ ለእኔ የራሴ ምርጥ ችሎታ እኔ ልሰራው በምችለው መንገድ የትኛው ነው ብለን ማውጣት እንዳለብን በጣም ወሳኝ ነው ማለት ነው። ስለዚህ አሁን ላይ እኔ አሁን ላለሁበት በተለይ ከ5 ዓመት በኋላ ያለውን ውጤት ስመለከት ምንድን ነው፣ በራሴ ስመራ፣ በራሴ መስራት ያለብኝን ነገር ስሰራ የበለጠ ስራዎች ውጤታማ፣ ከገንዘብ ጀምሮ ብዙ ነገሮችን ስኬታማ እንዲሆኑ አድርጎኛል ነው። ስለዚህ ሁሌም ቢሆን እንደ እከሌ ሳይሆን እንደ ራሳችን፣ እንደ ሁኔታችን መስራት እንደሚጠበቅብን የመጀመሪያው ትልቅ ትምህርት የተማርኩበትና አሁን ላይም እንደ ዋና ሕግ አድርጌ የምከተለው ነው ማለት ነው። Okay፣ ሁለተኛ ደግሞ ከእናቴ የወሰድኩት ከመጀመሪያው ጋር ትንሽ ይመሳሰላል። እሱም ሕሊናህን ብለህ እንጂ ሌላ ሰው ምን ይለኛል ብለህ አትስራ፣ አትኑር ይላል። ይሄ በጣም ወሳኝ ትምህርት ነው። By the way አዳዲስ ፈጠራዎችን ስትመለከቱ አንዳንዴ ያ ነገር ህሊናዬ ይቀበለዋል፣ ያ ነገር እውነት ነው ወይ ብለን አንዳንዴ ራሳችን ይታወቀናል ወይም ለራሳችን ይታወቀናል። ነገር ግን የሌላን ሰው proof እንፈልጋለን። ሌላ ሰው አዎ ትክክል ነው የሚለውን ነገር ስለምንፈልግ ብዙ ነገሮች ደግሞ ምንድነው ያንን ሀሳብ እኛ ብቻ ስለያዝነው ወይም ለእኛ ብቻ ስለታየን ያ ሰው ሌላ ሰው ላይቀበል ይችላል። ያኔ ምንድነው የዛ ሰው የሌሎች ሰው proof ስላላገኘ እውን ሳናደርገው እንቀራለን። ስለዚህ አንድ ነገር፣ አንድ ዓላማ፣ አንድ የህይወት purpose ለእኛ ትክክል መስሎ ከታየን፣ ምንድነው ህሊናችን ከተቀበለውና ጥሩ ነገር፣ መልካም ነገር፣ በጎ ነገር ከሆነ አውጥተን መጠቀም እንዳለብን ነው። ይህም እውን ካረግነው ካሳካነው በኋላ ነው ሰው አዎ ልክ ነበር፣ አዎ ትክክል ነበር የሚለን። ስለዚህ ሁሌም ቢሆን ህሊናችን የፈቀደልንን እውነቱን ትክክለኛውን ነገር ማድረግ እንጂ እከሌ ምን ይለኛል፣ እከሌ እንደዚህ ያደርገኛል ብለን ያንን ነገር ከማድረግ ወደኋላ መመለስ የለብንም። ያኔ ነው ያ ድንቅ ነገር፣ ያ ምርጥ ነገር የራሳችን ማንነት፣ የራሳችን ምርጥ ችሎታ እንዲሆን የሚያደርገው ማለት። ስለዚህ ሁለተኛው lesson ይህ ነው ማለት ነው። Okay፣ ሶስተኛውና ሌላኛው በጣም ወሳኙ ደግሞ ከእህቴ የተማርኩት ነው። እሱም ለሰው ሁሌም ጥሩ እና መልካም መሆን አስፈላጊ ነው። ይህም በሌላ መንገድ እናገኘዋለን። ይህ ማለት by the way ለሰው በጎ ስንሆን፣ ለሰው ጥሩ ስንሆን ያ ሰው የሚጠቀም ነው የሚመስለን ብዙ ጊዜ። ነገር ግን ሁሌም በጎ ስንሆን፣ ጥሩ ስንሆን የበለጠ የምንጠቀመው እኛ ነን። ምናልባት አንዳንድ ሰዎች እንደውም ይላሉ፣ ጥሩ ያደረግኩለት ሰው እንደዚህ ይጎዳኛል፣ ጥሩ ያደረግኩለት ሰው እንደዚህ በመጥፎ መንገድ አገኘዋለሁ። ስለዚህ ያን ነገር አንዳንዴ የምናገኝበት እኛ ከራሱ ከጠቀምነው ሰው፣ ጥሩ ለሆነው፣ ጥሩ በጎ ለሆነው ሰው ሳይሆን በተለያዩ የህይወት ክፍሎች ሊመጣ ይችላል። ስለዚህ በተቻለ መጠን ለሰው በጎ፣ መልካም፣ ጥሩ መሆን አስፈላጊ ነው። በተቻለ መጠን በሀሳብ ሰው መርዳት፣ በእውቀት፣ ከተቻለም ደግሞ በገንዘብ መርዳት፣ ያ መልካም ነገር፣ ያ በጎ ነገር በሌላ መንገድ ይጠቅመንና ለህይወታችን ጥሩ መንገድን ይሰጠናል ማለት። ስለዚህ ሶስተኛ የተማርኩት ደግሞ ሁሌም ለየትኛውም አይነት ሰው ምን መሆን እንዳለብን ነው፣ ጥሩ፣ መልካምና በጎ መሆን እንዳለብን ነው። ሶስተኛው lesson። አራተኛውና ሌላኛው ደግሞ ከወንድሜ የተማርኩት ነው። በገንዘብ በህይወት ውስጥ ትልቁ ልዩነት ፈጣሪ ነው የሚል ነው። በጣም እውነት። እኔ ከ4 ዓመት ወይም ከ5 ዓመት በፊት ገንዘብን የምረዳበት መንገድ፣ ለገንዘብ ያለኝ አመለካከት እና አሁን አንድ አይነት አይደለም። ማለት ጥሩ ነው መጥፎ ነው የሚለው ሳይሆን ግን ገንዘብን የምረዳበት መንገድ እንደዛ አልነበረም። ግን አሁን ላይ ምድር ላይ፣ ህይወት ላይ፣ በዚህ ዘመን በተለይ ገንዘብ ትልቁ የህይወት ልዩነት ፈጣሪ ነው ማለት ነው። So አንዳንዴ ምንድነው ገንዘብ positively ካልተጠቀምነው ገንዘብ ገዳያችን እንደሆነ በትክክል ማረጋገጥ ይቻላል። አንዳንድ ሰዎች ካያችሁ በተለይ ይሄ accidental የሆነ፣ ድንገተኛ የሆነ ትልቅ ገንዘብ ሲያገኙ እነዛ የነበራቸው personality ወደ አላስፈላጊ ሱሶች፣ ወደ አላስፈላጊ ባህሪ መቀየር እና personality ያቸውን even lose የማድረግ አይነት ነው። ይሄ የገንዘብ መጥፎ ጎን ነው። ነገር ግን ገንዘብ በህይወት ላይ ምንድነው 99% የሚሆነውን ችግር ይፈታል ተብሎ ይታሰባል። እንደው 1% ም እንዲሁ ተብሎ ነው እንጂ almost everything ከገንዘብ ጋር የተያያዘ ነው። ስለዚህ ገንዘብን በሚገባ መጠቀም፣ ከዚህ ጋር የተያያዘ ገንዘብ መስራት፣ ገንዘብ ምንድነው የበለጠ ማከማቸትና ገንዘብን በሚገባ መጠቀም የሚባሉ ሶስት principle ኦች አሉ። እዚህ ጋር ምንድነው አንድ ሰው ከ25 እስከ 35 አካባቢ ያለው እድሜ ውስጥ በጣም ጠንክሮ መስራት እንዲሁም ጥሩ የሚባል ገንዘብ ማግኘት ከዛ በኋላ ምናልባት ይሄ energy ው ያንን ነገር ተሯርጦ የማግኘት እድሉ በጣም ዝቅተኛ ስለሚሆን ከ25 እስከ 35 ባለው እድሜ ውስጥ አንድ ሰው ተሯርጦ ገንዘብ መስራት እንዳለበት፣ ያንን ገንዘብ በደንብ invest ማድረግ እንዳለበት፣ ያን invest ያደረገውን ነገር ደግሞ በሚገባ መጠቀም እንዳለበት ስለ ገንዘብ ከወንድሜ የተማርኩት ነው ማለት። ስለዚህ እነዚህ አራቱ ትምህርቶች አሁን ላይ የምከተላቸው፣ አሁን ላይ personality ን እየመራሁባቸው ያሉ ወሳኝ ህጎች ናቸው ነው። ስለዚህ የራሳችሁ እናንተ የተማራችሁበት ወይም ደግሞ ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከመጽሐፍ አንብባችሁ ሊሆን ይችላል። ምን አይነት ህይወት principle ኦችን፣ ህይወታችሁን በምን አይነት መንገድ guide እያደረጋችሁ ነው? ሀሳብ ካላችሁ comment ላይ ጻፉልን። Subscribe ያላደረጋችሁ ደግሞ subscribe አድርጉልን። በሚቀጥለው አስተማሪ፣ ጠቃሚና ህይወት ላይ አዲስ ነገር የሚጨምር ወሳኝ ነገር ይዘን እንመጣለን። So